አቡነ ሙሴ ገዳም ላይ የሚገኝ በጣም ቀዝቃዛ የምንጭ ውሃ ነው። ደስ የሚል። አሁን ቁልቁለቱን ወርደን ለመጠጣት እየተዘጋጀን ነው ከጓደኞቼ ጋራ። እግዚአብሔር አምላክ እዚህ ቦታ ስላስረገጠ ክብር ምስጋና ይግባው። አሜን።
ደርሳለች።
መንፈስ ቅዱስ አሐዱ አምላክ።
አይ እሷ አትሄድም።
እግዚኦ መሐረነ ክርስቶስ። ተመስገን አምላክ እዚህ ቦታ ላበቃኸኝ ቸሩ መድኃኔዓለም ምስጋና ይግባ። ቸርነት አይጓደል።
እሺ፣ እጃችንን ለትምህርተ መስቀል እናውጣ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እኛ ሳንወደው እሱ ለወደደን ለልዑል እግዚአብሔር ምስጋና ይሁን። እንግዲህ ይህንን የምታዩት አጠር ባለ መልኩ በራሪ ወረቀትን በሰፊ የሚያስረዳ ገድልም አለ። እንግዲህ የምታዩት ይሄ አባታችን አቡነ ሙሴ ናቸው የፈለፈሉት ይህንን ህንፃ። እንግዲህ አባታችን አቡነ ሙሴ ግብፅ ናቸው። ግብፃዊ ሲሆኑ የአረጋዊው የዮሴፍ የእናታችን የድንግል ማርያም ጠባቂ የቅዱሱ ዮሴፍ የልጅ ልጅ በአባታቸው በኩል የልጅ ልጅ ሲሆኑ በእናታቸው በኩል ደግሞ የጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲሁም እናቱ ድንግል ማርያም እንዲሁም 12ቱ ሐዋርያት የተገኙበት ቃና ዘገሊላ ሰርግ ላይ ተገኝተው ውሃውን ወደ ወይን የቀየሩበት የዶኪማስ የልጅ ልጅ ናቸው፣ በእናታቸው በኩል ማለት ነው። አባታቸው ዮስጦስ ሲባል እናታቸው ጵርስቅላ ትባላለች። በገብርኤል አማካኝነት በቅዱስ ገብርኤል አብሳሪነት ታኅሳስ 8 ተወለዱ። ታኅሳስ 8 ተወልደው እንግዲህ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብለው ፈጣሪያቸውን አመስግነዋል ማለት ነው። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ብለው ከጨለማ ወደ ብርሃን ያወጣኸኝ አምላክ ብለው ፈጣሪያቸውን አመስግነዋል። እንግዲህ አባታችን አቡነ ሙሴ በስለት ነው የተወለዱት። በስለት ሲወለዱ በ3 ዓመታቸው ለቤተ ክርስቲያን ሰጥተዋቸዋል። ቤተ ክርስቲያንም ሲሰጧቸው ቅዱስ ዮናኤልና ፋኑኤል የሚባሉ መልአክ ሰማያዊ ጽዋና ሰማያዊ ህብስት እያመጡ ይመግቧቸው ነበር። አባትና እናቶቻቸውም ዝክረ ጻዲቅ ለሚባል መምህር ሰጧቸው። ዝክረ ጻዲቅ ከሚባለው መምህርም ሄደው ብሉይና ሐዲስን ተምረው አጠናቀዋል። በወንጌላዊው ማርቆስ ድቁና ተሾሙ ማለት ነው። እና ስለዚህ እንደዚህ እያደረጉ አባታችን አቡነ ሙሴ በትሩፈ ምግባርና በደግ ስራ አድገዋል ማለት ነው። እና አባታችን ሙሴ እንደ መንኮራኩር ሲሰግዱ እንግዲህ እንደ ባህር ውሃ ነበር የሚፈሰው እና ጉልበታቸውን ሰውነታቸውን ያርሰው ነበር። ከዛም አልፎ መሬቱን እንደ ውሃ ያርሰው ነበር። አባታችን አቡነ ሙሴም እንደዛ እያሉ ሲሰግዱ እልፍ አእላፋት ስግደትን ይሰግዳሉ። ቁጥር በእኛ የማይታሰብ ቁጥር ማለት ነው። አባታችን አቡነ ሙሴ እንደዚህ እያደረጉ ሲያሳርፉ አቡነ ዘበሰማያትን በደገሙ ጊዜ ሰባቱ ሰማያት ተከፍተው ይታያቸው ነበረ። 25ኛ 24ቱ ካህናተ ሰማይ ከተባሉት ከ24ቱ ካህናተ ሰማይ ጋር 25ኛ ሆነው አጥነዋል ማለት ነው። እና ስለዚህ አባታችን አቡነ ሙሴ ብዙ ተአምራትን አድርገዋል። ከተአምራታቸው የተወሰኑትን እንግለጻቸውና ወደሚቀጥለው ወደ ጉብኝታችን እንሄዳለን ማለት ነው። አባታችን አቡነ ሙሴ በግብፅ 40 ዓመት ቴዎዲዎስ፣ ዮስጦስ፣ አነስጣቴዎስ፣ ቴዎዲዮስዮስ ተብለው የንግስና ቅባትን ተቀብተዋል። ቅባትም የቀቧቸው የዳዊት መንግስት የዳዊት ልጅ ነው፣ ንጉስ ነው፣ ይገባዋል ብለው ሚካኤልና ገብርኤል ቅባ መንፈስ ቅዱስን አንጥተው ከሰማይ ቀብተዋቸዋል ማለት ነው። 40 ዓመት በንግስና ሲኖሩ እንግዲህ ወታደሮቻቸው መጽዋት ሲመጸውቷቸው አሮጌ ልብስን እየለበሱ እንግዲህ ንግስና ምን ይሰራልኛል ብለው ንጉስም እያሉ እያዘዋወሩ ሲያስተምሩ ነበር። ሲካር በሚባል ሀገር ሄደው ጣዖት አፍራሶችን ሲገስጹ ንጉስንም ሲገስጹት ተናደደና ወታደሮችን በብረት እንዲደበድባቸው አደረገ። በብረትም ደበደባቸውና አጥንታቸው ተሰባበረ። እንደገና ደግሞ የብረት አልጋ አንጥቶ ከብረት አልጋ ላይ እሳት እንዲያነድባቸው አደረጉና እሳቱ ነደደባቸው። ቅዱስ ገብርኤል እና ቅዱስ ሚካኤል መጥተው እሳቱን አጥፍተውላቸዋል። በማግስቱም ንጉሱ ድነው ሲያያቸው ተናዶ አሰይፏቸዋል ማለት ነው። አቡነ ሙሴ ሲሰየፉ ማር፣ ወተት፣ ውሃ ከአንገታቸው ወጥቷል ማለት ነው። እና ስለዚህ አባታችን አቡነ ሙሴ ይህንን ሁሉ ተአምር ሰርተው እንግዲህ ንግስና ምን ይሰራልኛል ብለው ንቀው ወደ አስቄጥስ ገዳም ሲሄዱ መንገድ የራባቸውን የተጠሙትንም ወደ እግዚአብሔር ጠይቀው መና እንዲበሉ አድርገዋቸዋል። ወደ ገዳመ አስቄጥስም በደረሱ ጊዜ መጀመሪያ ቅዱስ መቃርስ ተቀበላቸው። ቅዱስ መቃርስ ከመቀበሉ በፊት በቅዱስ እንጦንስ ስም ቤተ ክርስቲያንን እንደዚሁ ፍልፍልን አንጸዋል ማለት ነው። እና ተቀብለዋቸው 40 ዓመት 40 ቀን ጸልየው ቅዱስ መቃርስና ቅዱስ እንጦንስ ተክለ ማርያም ብለው የምንኩስና ስም ሰጥተዋቸዋል ማለት ነው። ጥር 22 ላይ አመንኩሰው ተክለ ማርያም ብለው ሰይመዋቸዋል። እና አባታችን ተመንኩሰው በትሩፈ ምግባራቸው አስቄጥስ ገዳም ሲኖሩ ይገባቸዋል ብለው እንጦንስና መቃርስ አበምኔት አድርገዋቸው በአስቄጥስ ገዳም ሲያገለግሉ ኖረዋል። አባታችን አቡነ ሙሴ እንደዚሁ ሲያገለግሉ ሲኖሩ ኢትዮጵያውያን የኢትዮጵያ ጳጳስ የነበረው አቡነ ሰላማ በመድከሙ ምክንያት ወይም በማረፉ በአብርሃ በአጽብሃ ክፍለ ዘመነ መንግስት ከወርቅና ከብዙ እጅ መንሻ አድርገው ወደ ግብፅ ልከዋል። በአመቱም ያለው ጳጳስ አትናቴዎስ ነው የሚባለው ግብፅ ላይ የነበረው ጳጳስ። አባታችን አቡነ አትናቴዎስም በየገዳሙ ሱባኤ ይያዝ ብለው ሱባኤ ሲያዝ እሳቸውም ሲጸልዩ አቡነ ሙሴ እንደሆኑ አይተዋል። እና ስለዚህ የኢትዮጵያ አብርሃ አጽብሃ የላኳቸውን ወታደሮች ከእነሱ ጋር አቡነ ሚናስ ብለው ሰይመው ጵጵስና ልከዋቸዋል። አቡነ ሚናስ ብለው ከሰየሟቸው በኋላ ኢትዮጵያውያን ደግሞ ካለ ሰላማ ብለው ሰይመዋቸዋል ማለት ነው። እና ስለዚህ አባታችን አቡነ ሙሴ መጀመሪያ ግብፅ ሳሉ ይችን ቦታ እንደ ፀሐይ ስታበራ ያዩዋት ነበር። የጌታዬ አምላኬ ኢየሱስ ክርስቶስ ፈቃድ ሆኖ ይችን ቦታ ባየዋት እያሉ ሲማጸኑና ሲለምኑ ነበረ። ኢትዮጵያን በደረሱ ጊዜ ይችን ቦታ አግኝተዋታል ማለት ነው። እና ስለዚህ ይህ የምታዩት እንግዲህ ቅኔ ማህሌት ነው። በዚህ ዋሻ እንግዲህ ብዙ ቤተ መቅደስ አሉ። መጀመሪያ የኢትዮጵያ አቡነ ሙሴ በኢትዮጵያ 500 ቤተ ክርስቲያን አብያት በላይ ደግሞ በዓለም ደግሞ ከ10,000 አብያተ ክርስቲያናት በላይ ያነጹ ናቸው። እና ስለዚህ በኢትዮጵያ 500 ያነጹት አንዱ ድባ መቅደሰ ማርያም ዛቲ ምዕራፍ ለዓለም ብለው ያረፉበት ቦታ ነው ማለት ነው። እና ስለዚህ የምታዩት ቅኔ ማህሌቱ ቅኔ ማህሌት ነው። ሰባት ቤተ መቅደስ ያለው ነው። እንግዲህ ከሰባቱ ቤተ መቅደስ አንደኛው ቅዱስ ጊዮርጊስ ነው። ቅዱስ ጊዮርጊስን ደግሞ ለየት አድርገው ነው የሰሩት። ወደፊት እናየዋለን። ራሱን ችሎ ቅኔ ማህሌት ያለው፣ ራሱን ችሎ ቅድስት ያለው፣ ራሱን ችሎ ቤተ መቅደስ ያለው ነው። ስድስቱን ቤተ መቅደስ ደግሞ የምናያቸው በይኸው ማህሌት ነው የሚገለገሉት። ቅድስት ግን ራሳቸውን ችሎ አላቸው። እና ስለዚህ መጀመሪያ በዚህ ፊት ለፊት የምታዩት ቤተ ማርያም፣ በዚህ ደግሞ የምናየው ደግሞ ቤተ ገብርኤል ይባላል። ከዛ ቀጥሎ ደግሞ በዛ የምናየው ደግሞ የቅድስት ኪዳነ ምሕረት የእናታችን ቤተ መቅደስ አለ። በዚህ እንደዚሁ ዘወር ብለን በዚህው ደግሞ የቅዱስ ሚካኤል ቤተ መቅደስ አለ። በዚህ ደግሞ የምናገኘው አቡነ ሙሴ ወይም አቡነ ሚናስ ተብለው የሚጠሩት ዋሻውን ያነጹት አቡነ ሙሴን ቤተ መቅደስ እናገኛለን። እና በጠቅላላው አባታችን አቡነ ሙሴ መጀመሪያ ከዚህ ሲመጡ እዛ ደብረ ሀሌሉያ የሚባል ቦታ አለ። ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ ብለው አመስግነዋል። አባታችን አቡነ ሙሴ እንግዲህ የብዙ አብያተ ክርስቲያናት ያነጿቸው ያው ካህናትና ያው ምእመናን የሚገለገሉባቸው ናቸው። ብዙዎቹ ደግሞ የማይገለገሉባቸው ናቸው። ስውራን ዋሻዎች አሏቸው። እና ስለዚህ ደግሞ እስትንፋሰ ክርስቶስ ነው የመጣችሁት አይደለም? አባታችን አቡነ እስትንፋሰ ክርስቶስ ደግሞ እንግዲህ የመጀመሪያ ቤተክርስቲያናቸው ወይም መጀመሪያ የተማሩት እዚህ ነው። አባታችን አቡነ ሙሴ ኪራኮስ የሚባሉ ጻድቅን ሰይመው ሄደዋል። እና ስለዚህ አቡነ ኪራኮስ ወንጌለ ዮሐንስን ሲያስተምሯቸው በአንድ ቀን የዮሐንስን ወንጌል ይዘውታል። እና ስለዚህ አቡነ ኪራኮስም እስትንፋሰ ክርስቶስን ይተነብዩባቸው ነበር። አንተ ጻድቅ ነህ፣ በዓለም ሁላ ዳርቻ ይጠራል፣ አንተ በጣም ታላቅ ንጉሥ ትሆናለህ፣ ታላቅም ጻድቅ ትሆናለህ እያሉ አቡነ ኪራኮስ አቡነ እስትንፋሰ ክርስቶስን ሲያስተምሯቸው ነበረ። እና ስለዚህ መጀመሪያ እስትንፋሰ ክርስቶስ የተማሩበት በዚህ በአቡነ ሙሴ በስተቀኝ ይገኛል ማለት ነው። አቡነ ኪራኮስ የሚባሉት ደግሞ ትልቅ ጻድቅ ናቸው። 62 ዓመት አንዲት አጽፍ ለብሰው የኖሩ አባት ናቸው። እና ስለዚህ እስትንፋሰ ክርስቶስ ሐይቅ ገዳም ገዳመ እስጢፋኖስ ሄደው አባ ኢየሱስ ሞዐ 3 ዓመት ከመነኮሱ በኋላ አባ ኢየሱስ አምሃ ኢየሱስ 3 ዓመት ከቆዩ በኋላ ምንኩስና ይገባቸዋል ብለው ቆብ ቅናተ ዮሐንስ አድርገው አልብሰው ወደ አባ ሙሴ ሄድ የዓለም ጳጳስ ለሆነው የዓለም ንጉሥ ለሚሆነው እና ስለዚህ አስኬማ መላእክትን ከዛ ትቀበላለህ ድባ መቅደሰ ማርያም የሚባለው የመናንያን መጀመሪያ ለሆነው ብለው ወደ አቡነ ሙሴ ልከዋቸው አባታችን አቡነ እስትንፋሰ ክርስቶስ እንግዲህ አስኬማ መላእክትን በይህ ነው የተቀበሉት ማለት ነው። ከዚህ ከምታዩት ቅኔ ማህሌት እና ስለዚህ ወደ ውስጥ እየገባን
እንትን እንጠይቅ።
እሺ፣ እየቆየን እንነጋገራለን።
ስንተኛው ጳጳስ ናቸው ለኛ?
ለኢትዮጵያ ነው። ሁለተኛ ጳጳስ ናቸው። እንግዲህ ይህ መጀመሪያ አትናቴዎስ የሰየሟቸው አቡነ ሚናስ ብለው ነው ከግብፅ ወደ ኢትዮጵያ የላኳቸው። ስለዚህ የኢትዮጵያ ደግሞ ሰዎች ትሩፈ ምግባራቸውንና ትሕትናቸውን ጽድቅ ስራቸውን ሲያዩ ካለ ሰላማ ብለው ለኢትዮጵያ ሁለተኛ ጳጳስ ናቸው። ወደፊት እየገባን እንጠይቃለን።
ሴት ይገባል? ሴቶች ይገባሉ?
አዎ፣ ችግር
ኖ።
እንግዲህ ከሰባቱ ቤተ መቅደስ ያልናቸው ይሄ ደግሞ የእናታችን የቅድስት ኪዳነ ምሕረት ቤተ መቅደስ ነው። እንግዲህ ይሄ አሁን ቅርብ ሰዓት ነው የከፈትነው።
ገዳሙን የሚያገለግልና እጽዋት፣ ዘይት፣ ዕጣን የተቻለውን አልባሳት የሚያገለግል ሰው ነበርና በአቡነ ሙሴ ዋሻ ወስዳችሁ ቅበሩኝ፣ በአቡነ ሙሴ ዋሻ ወስዳችሁ ባትቀብሩኝ በገደል ወርውሩኝ ብሎ ነበር። አዲስ አበባ ነው የሚኖረው እና እንደዛ ብሏቸው ሰውየውን አንጥተው ከዚህ ቀብረውት ነበረ። እና ስለዚህ ሰውየውን አንጥተው ሲቀብሩት አሁን ቅርብ ሰዓት ነው የከፈትነው። ምክንያቱም በእለቱ ሲቀበር ያው እኛ በጣም አስቸጋሪ ስለሆን ግዙፍም ስለሆን ሽታው በጣም ሲበጠብጣቸው ካህናትን እና አሽገውት ከርመው ነበር። እና አሁን ቅርብ ሰዓት ነው የተከፈተው። አስከሬኑም በውስጥ እንዳለ ነው። እና ስለዚህ ይሄ የቅድስት ኪዳነ ምሕረት ቤተ መቅደስ ነው። Light የያዛችሁ አላችሁ፣ መብራት የያዛችሁ አላችሁ። እና እንግዲህ ይህ የምታዩት ቤተ ገብርኤል ነው። ያው እንግዲህ አቡነ ሙሴ ሲስሉ ያው ስዕላቸውንም በነገስታት፣ በጳጳሳት፣ በጻድቃን፣ በሰማዕታት አድርገው ነው። እንግዲህ እንደምታዩት ያው ላዩ ራሱ ጣራው በስዕለ አድኅኖ ያሸበረቀ ነው። ስዕለ አድኅኖውም ከአቡጀዴ የተሰራ አይደለም፣ ከአለቱ ላይ እንደምታዩት የተሳለ ነው ማለት ነው። እንግዲህ ገዳሙ ከተገደመ ከ1700 ዓመተ ምህረት በላይ አስቆጥሯል። እና ስለዚህ ያው መናንያን በመጥፋታቸው በመመናመናቸው እኩል ያው እንግዲህ ገዳሙ ወደ ጥንተ ነገሩ እንዲመለስ በአባታችን በሰሜን ወሎ በሀገረ ስብከት በሊቀ ጳጳስ በቅዱስ ቄርሎስ አማካኝነት 2006 ያው ወደ ጥንተ ገዳሙ እንዲመለስ ተደርጎ ተገድሟል ማለት ነው። እንግዲህ ይሄ ደግሞ የእመቤታችን የቅድስት የድንግል ማርያም ቤተ መቅደስ ነው። እንግዲህ እንደምታዩት መሀል ላይ ነው ያደረጉት። እንግዲህ አባታችን አቡነ ሙሴ በድንግል ማርያም ስም ብዙ አብያተ ክርስቲያናትን አንጸዋል። ብዙ አብያተ ክርስቲያናትን ካነጹ እስኪ አንዱን እናንሳውና በምስራቅ በኩል ደብረ ምጥማቅ የምትባል ቤተ ክርስቲያንን መጀመሪያ እንግዲህ ያነጹት አባታችን አቡነ ሙሴ ናቸው። ደብረ ምጥማቅን እንግዲህ አቡነ ሙሴ ሰርተው ካበቁ በኋላ ታቦተ ሕግን አስገብተው ግንቦት 1 እስከ ግንቦት 21 ጀምረው እስከ 25 ድረስ የምትገለጽበት ያው እመቤታችን ድንግል ማርያምን ቤተ መቅደስ ሰርተዋል እና ስለዚህ ደብረ ምጥማቅን የሰሩት እሳቸው ናቸው። እና ስለዚህ አባቶቻችንም ሲለምኑ ድንግለ ሙሴ ሆይ ማረን እያሉ ይማጸናሉ። እና ስለዚህ በቤተ ዮሐንስ ሳለች ድንግል ማርያምን አገልግለዋል ጻድቁ አባታችን አቡነ ሙሴ ማለት ነው። ቤተ ዮሐንስ ሳለች ድንግል ማርያምን ሲላላኩና ሲያገለግሉ ነበር። እና ስለዚህ ድንግል ማርያምም ልፋፈ ጽድቅን፣ ራእየ ማርያምን፣ ባርቶስንና ሰኔ ጎልጎታን ሰጥታቸዋለች ማለት ነው። እና ስለዚህ ጌታችን ኢየሱስ ክርስቶስ ቃል ኪዳን ሲገባለትም ደግሞ በድንግል ማርያም ስም ተማጽኛለሁ፣ ይኸው አባቴ ሙሴ ሆይ የቃል ኪዳን ማሰሪያ ይሆን ዘንድ እነሆ የእመቤታችን የድንግል ማርያምን ጽላት ሰጥቻለሁ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የእመቤታችንን ጽላት ሰጥቶታል። እና ስለዚህ ያው ይሄ የምታዩት የእመቤታችን የድንግል ማርያም ቤተ መቅደስ ነው ማለት ነው። እሺ፣ ይህንን ደግሞ የምታዩት ቤተ ሚካኤል ነው። ቤተ ሚካኤል እንግዲህ ያው ከስዕለ አድኅኖ እንደምናየው ሚካኤል በቀኝ ገብርኤል በግራ ሆነው እንደምናያቸው አባታችን አቡነ ሙሴም ዋሻውን ሲያነጹና ሲፈለፍሉ እመቤታችንን ከመሃል ሚካኤልን በቀኝ ገብርኤልን በግራ እንዳያችሁት አድርገው ነው የሳሏቸው። እና ስለዚህ ከዚህ አንዳንድ ጭቃዎች የምናያቸው አሉ። እኒህን ግን አቡነ ሙሴ የተጠበቡባቸው ሳይሆን ያው ሰዎች ደጃፍን ለማጥበብ ብለው የተጠቀሙበት ስልት ነው። እና ስለዚህ አባታችን አቡነ ሙሴ ያደረጉት ይህንን የምታዩት ዋናውን ህንፃ ነው። እና አምዶችንም ሲሰሩ ደግሞ በመስቀል አምሳያ ነው። ይኸው የምታዩት በጥሩ እንትን ሁኔታ ነው ያደርጓቸው ማለት ነው። እና ስለዚህ የቤተ ሚካኤል ነው። እንግዲህ ደግሞ ይህንን የምናየው ቤተ ሚናስ ወይም ቤተ አቡነ ሙሴ ይባላል ማለት ነው። እንግዲህ አባታችን አቡነ ሙሴ በሊቃውንትም ሆነ በምዕመናን በብዙ ጊዜ አልታወቁም። ምክንያቱም ያልታወቁበት ምክንያት አንድ ገዳሙ ተፈቶ መቆየቱ፣ ሁለት ደግሞ አምስት ስም ስላላቸው አባታችን አቡነ ሙሴ ብዙውን ጊዜ አልታወቁም። ስማቸውም የንግስና ስማቸው አንስጣቴዎስ ቴዎዶሲዎስ፣ የጵጵስና ስማቸው ሚናስ፣ ከዛ ደግሞ እንደገና የክርስትና ስማቸው ክርስትና እንግዲህ ያነሷቸው የጌታችን ሐዋርያት የሚሆኑት ጴጥሮስ፣ ያዕቆብ፣ እንድርያስና ፊልጶስ ሆነው ነው እንግዲህ አቡነ ሙሴን ክርስትና አንስተው ሙሴ ያሏቸው። እና ስለዚህ የምንኩስና ስማቸው ተክለ ማርያም፣ የጵጵስና ስማቸው ሙሴ፣ ደግሞ ኢትዮጵያን ካለ ሰላማ ብለው ሰይመዋቸው። ስለዚህ አምስት ስም በመሆኑ ያው ሊቃውንቶችን ብዙ ጊዜ አላወቋቸውም ማለት ነው። እና ስለዚህ ይሄ ቤተ ሙሴ ነው የሚባለው። እንግዲህ ቤተ ሙሴ ሲሆን መጀመሪያ ጊዜ አባታችን አቡነ ሙሴ በንግስና ሰዓታቸው ቴዎዶሲዎስ አንስጣሴዎስ ተብሎ በሚጠራበት ጊዜ ቅዱሳንን አጥንቶቻቸውን ይሰበሰቡ፣ ገድላቸውን ይጽፉ፣ ዜናቸውንም ያጠኑ ነበርና ከዕለታት አንድ ቀን ሜሮን ለመቀባት ወደ ቤተ ክርስቲያን ሲገቡ በወርቅ በዕብራይስጥ በጽር ቋንቋ የተለበጠ የአርሴማን ጽላት አግኝተዋል። መጀመሪያ ጊዜ ማለት ነው። አባታችን አቡነ ሙሴም ወደ ጌታቸው ወደ ፈጣሪያቸው ወደ አምላካቸው ረዥም ጸሎትን ጸለዩ። ረዥም ጸሎትን በጸለዩ ጊዜ መልአኩን ልኮ ጌታችን ኢየሱስ ክርስቶስ የእሷን ገድል እነግርህ ዘንድ ስማ አለው። መልአኩም እንዲህ አለው አቡነ ሙሴን፣ ይቺ ሰማዕት ገና አልተወለደችም አልተጸነሰችም፣ ስሟ ግን በአምደ ወርቅ ተጽፎ ይገኛል ብሎ እንግዲህ ስሟ የቅድስት አርሴማ ስሟ በዓለም ዳርቻ ይነገራል። ነገር ግን በነፃ አውጪ ሀገር በኢትዮጵያ ስሟ ይበዛል። አንተ ባነጽካቸው ቤተክርስቲያን፣ አንተ ባነጽካቸው፣ አንተም በምትኖርበት ያንተ ስም በሚጠራበት የእሷም ስም ይጠራ፣ አንተ ባለህበት በስተቀኝ ይሁን ብሎ ለቅድስት አርሴማ ነግሯታል። እና ስለዚህ ታቦት አርሴማም አለ፣ መካነ መቃብራቸውም ያለው እዚህ ከምታዩት ቤተ መቅደስ ነው። እና ስለዚህ አባታችን አቡነ ሙሴ በድንግልናቸው መንነው 12 አክሊልን 12 ክንፍን የተሰጡ ታላቅ አባት ናቸው ማለት ነው። አባታችን አቡነ ሙሴ እንግዲህ የምታዩዋቸው እኚህ ናቸው። ያው መካነ መቃብራቸው ያለው ከይህ ነው። እንግዲህ የእጅ መስቀላቸው በትረ መስቀላቸው አለ። የድንጋይ መንበር ያለበት ነው ይሄ ቤተ መቅደሱ ማለት ነው። እና ስለዚህ ከዚህ ደግሞ የምታዩት ይችን እናያለን። ይቺ እንግዲህ የቆብ ቅርጽ ትመስላለች ስናያት። ያው ይችን እንግዲህ አባታችን አቡነ ሙሴ ሰርተው ከበቁ በኋላ ሲመለሱ ይቺ ዘባብል አግኝታባቸዋለች እና ለተአምር ብለው ይችን በቆባቸው የገፏት ወደ ላይ ማለት ነው። የቆብ ቅርጽ ነው የምትመስለው እንደምታዩት። እና ስለዚህ አባታችን አቡነ ሙሴ በቆባቸው እየገፏት ናት ወደ ላይ ማለት ነው። እና ስለዚህ ደግሞ ወደዚህ የምናየው ምስራቅ ነው። ካህናትና ዲያቆናት ለአገልግሎት የሚፋጠኑበት ነው። ከዚህ ደግሞ መስኮትን እናያለን። መስኮት ማለት ያው ምስራቅ ማለት እመቤታችን ስለሆነች ምስራቅ ያው ብርሃን ስለሚገባበት ያው የእመቤታችን ምሳሌ ናት እቺ ያው መስኮት ማለት ነው። እሺ፣ ከሰባቱ ቤተ መቅደስ እንግዲህ ቤተ መድኃኔዓለም አንደኛው ይሄ ነው። ያው እንግዲህ ቤተ መድኃኔዓለም አገልግሎት እስካሁን እኛም በተረከብንበት ሰዓት አገልግሎት እንዲሰጥ አልተደረገም እና ስለዚህ ለወደፊት አገልግሎት እንዲሰጥ አድርገናል እና ስለዚህ እናደርጋለን ብለን አስበን ያው የምታዩት በጭቃ ደፍነውት ነው አባቶች ለጉብኝትም አላመች አለ ብለው ነው። እንግዲህ የምታዩት ሀረጉ ስዕሉ እንዳለ ነው። ያው እንግዲህ ለወደፊት እንዲከፈት እናደርጋለን ብለን አስበናል። ይህ የምታዩት ወደዚህ እሺ እንግዲህ ያው የምታዩት ፎቅ ላይ ነው ያለነው። አባታችን አቡነ ሙሴ እንግዲህ ሲሰሩ በምሳሌ አድርገው ነው። መጀመሪያ እንግዲህ ኖህ መርከብ ሲሰራ፣ ኖህ እንግዲህ መርከብ ሲሰራ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያዘው ፎቅና ምድር ቤት አድርገህ ስራ ነው ያለው። ከፎቁም በላይ ደግሞ አንድ ክንድ ከስንዝር መስኮት አድርገህ ስራ ብሎታል። እና እንግዲህ አባታችን አቡነ ሙሴ ሲሰሩ እንደምታዩት እንግዲህ ፎቅ ነው እና ስለዚህ ይቺ የምታዩት መስኮት ያው የኖህ አምሳል ናት። መስኮቱም ምክንያቱም ማየ አይህ መጉረብና መብዛቱን የሚያዩበት ርግቢት ወጥታ ወይም ቄጠማ የምታመጣበት ምሳሌ ነው እና ስለዚህ አባታችን አቡነ ሙሴ መጀመሪያ ይህን አብያተ ክርስቲያናት ያያችሁትን ያነጹት በይች ገብተው ነው። ይችን መስኮቷ ማለት ነው። ይሄ ያው የእናቶች መግቢያ ነው የምታዩት። የእናቶች መግቢያ ነው ይሄ። እሺ ደግሞ ይሄን የምታዩት ያው ይሄ እንግዲህ ምዕራፈ ቅዱሳን ወይም መካነ ቅዱሳን በመባል ይጠራል። እንግዲህ ያው ምዕራፈ ቅዱሳን መካነ ቅዱሳን ማለት አጽመ ቅዱሳን ያሉበትና ወይም የቅዱሳን ቦታ ማለት ነው። እና ስለዚህ አጽመ ቅዱሳን ያለበት ነው ይሄ የምታዩት፣ ይሄ መግቢያው ነው። እና ስለዚህ ይሄ ምዕራፈ ቅዱሳን ያለበት ነው። ወደ ውስጥ እንግባና የቅዱሳንን አጽሞች እንጎበኛለን እናያለን ማለት ነው። እንግዲህ የምታዩት በዚህ በኋላችን በስተጀርባችን በኩል ስናይ አምስት መስኮት አለው። አምስቱ መስኮቶች እንግዲህ ያው አምስቱ አዕማደ ምስጢር ምሳሌ ነው አድርገው አባታችን አቡነ ሙሴ የሳሏቸው እና ስለዚህ በዚህ ደግሞ ስናይ ሶስት መስኮቶችን እናያለን። ሶስት መስኮቶችን ስናይ አንድም የሥላሴ ሶስትነታቸውና አንድነታቸውን ሲገልጹ፣ እንደገና ደግሞ ውስጥ ወደዚህ ውስጥ ስውር ቤተክርስቲያን እንዳለ ነው የሚያስረዳ። እንግዲህ ይህንን የምታዩት አጽመ ቅዱሳን ይባላል። አባታችን አቡነ ሙሴ ባሉበት ዘመን እሳቸውን ተከትለው ከግብጽ የመጡ ደቀ መዝሙራቸው ናቸው እና ስለዚህ ዓይናቸው እንዳለ ጥፍራቸው እንዳለ ሁለመናቸው እንዳለ ነው እና ስለዚህ አባታችን አቡነ ሙሴን ሲያገለግሉ የነበሩ ቅዱሳን እና አጽመ ቅዱሳን በመባል ይታወቃሉ ማለት ነው። አንድም ደግሞ ሁለት ምሳሌ አላቸው። እንደገና የእኛን ከንቱነት እና የእኛን በስባሽነት እንዲያስረዱ የተቀመጡ ናቸው እና ስለዚህ አጽመ ቅዱሳን ይባላል። ይህም እንደዚሁ አጽመ ቅዱሳን ነው። ከሰባቱ ቤተ መቅደስ እንግዲህ ቅዱስ ጊዮርጊስ ይባላል። የቅዱስ ጊዮርጊስ ቤተ ክርስቲያን መግቢያ ነው ይሄ። ይሄ የምታዩት የእናቶች የሴቶች መግቢያ ነው። ይሄ በሩ ሴቶች እንደመጡ በይህ ይገባሉ፣ በይህ ያልፋሉ ማለት ነው። የቅዱስ ጊዮርጊስ እንግዲህ ለየት አድርገው ነው የሰሩት። ደጃፉን ራሱን ችሎ ነው መግቢያውም መውጫውም ራሱን ችሎ ነው እና ስለዚህ አሁን ወደ ቤተ ጊዮርጊስ እየሄድን ነው ማለት ነው። ይችን የምታዩት የሴቶች መግቢያ ናት። ሴቶች በይህ ይገቡና በይህ ይሄዳሉ። አባቶች ደግሞ በዛ ይወርዱና በያው ይሄዳሉ ማለት ነው። አባቶች በይህ ይገባሉ። ፊት ለፊት ያው ቅኔ ማህሌቱ ያ ስለሆነ ፊት ለፊት በያ ይገባሉ ማለት ነው። ከዛ ያየናቸው እነዛ ቅርጻ ቅርጾቹ የነገስታትን ዘውድ ወይም የነገስታት ዘውድ ጌጣቸውን የሚያሳይ ነው። እኒህ ደግሞ የምታዩቸው ያው ምሰሶዎቹ በስዕል ያሸበረቁ ናቸው ማለት ነው። ይህችን መስኮት የምናያት ደግሞ ኪዳነ አብርሃም ትባላለች። የአብርሃም ቃል ኪዳን ምሳሌ ናት። ይህች ደግሞ ኪዳነ አብርሃም ትባላለች። ይሄ እንግዲህ ቤተ ጊዮርጊስ ነው። ያው ቤተ ጊዮርጊስ ለየት አድርገው ነው የሰሩት። ያው እንደነገርኳቸው ራሱን ችሎ መግቢያ ያለው ነው፣ በር ነው እና ስለዚህ ይሄ ቅኔ ማህሌት ይባላል። የቅዱስ ጊዮርጊስ ቅኔ ማህሌት ነው። ካህናት የሚያገለግሉበት ነው። ወደዚህ ደግሞ ስንገባ ምዕመናን ስጋው ደግሞ የሚቀበሉበት ቦታ ነው ማለት ነው። እና ስለዚህ ይሄ የቅዱስ ጊዮርጊስ ቅኔ ማህሌት ነው። ወደ ውስጥ እየገባን ደግሞ ቅዱስ እናያለን። ይህ እንግዲህ የምናየው የቅዱስ ጊዮርጊስ ቅኔ ማህሌት ነው። ይህን የምታዩት ቤተ መቅደሱ ነው። እንግዲህ ቅዱስ ጊዮርጊስ የምታዩቸው መልአክ አሉ በዚህና በዚህ በግራና በቀኝ ማለት ነው። ቤተ ክርስቲያን በመላእክት እንደምትጠበቅ ነው የሚያስረዳን ማለት ነው። እና ስለዚህ ከላይ ደግሞ የከዋክብትን ቅርጾች እናያለን፣ የኮከብና የጨረቃን ማለት ነው። እነዚህ እንግዲህ ያው አባታችን አቡነ ገብረ መንፈስ ቅዱስ ከምድረ ከብድ ወደ ዝቋላ፣ ከዝቋላ ወደ ምድረ ከብድ የሰረገላ መንገድ እንዳለው አባታችን አቡነ ሙሴም የቀረጥ ጊዮርጊስ የሚባል አለ እስትንፋሰ ክርስቶስ ወዲያ የ2 ሰዓት መንገድ ነው። እና ስለዚህ ቤተ መቅደሱ ጊዮርጊስ ነው የሚባለው፣ ራሳቸው የፈለፈሉት ናቸው። እና ስለዚህ ከዚህ ወዲያ ከዛ ወደዚህ ቅዱሳን አባቶች ሲመላለሱበት የነበረ በውስጡም የብርሃን ፋና ኮከብ ከዋክብት ባህርም እንዳለ ነው የሚያስረዳን። እና ስለዚህ ይሄ ስውራን መንገድ እንዳለበት ነው የሚያስረዳን ከዋክብቱ ማለት ነው። እና ስለዚህ ጉብኝት ከይህ እንጨርሳለን። ወደዛ ድብ የምትባለውም አውሬ እናይና ወደዛ እንጨርሳለን ማለት ነው። እንግዲህ አባታችን አቡነ ሙሴ ከላሊበላ በለጥ ያለ እድሜ ያላቸው እና ስለዚህ ከእሳቸው በኋላ የተነሱት ቅዱሳን ናቸው። እንግዲህ ያው አሁን የመጡትን ቅዱሳን ያስገቧቸው ያው እኒህ የምታዩቸው ነቢያት ናቸው፣ ቅዱሳን ሰማዕታት ናቸው። ዳቢሎስ ናቸው እና አቡነ ሙሴ ናቸው የሳሏቸው። ይችን የምታዩት አውሬ ያው ይህንን ጎርጉረው ቀብረውበት አውሬዋን ስዕል ስላጠፉት ነው እንጂ ትልቅ አውሬ ናት። እና ስለዚህ እኒህ አጋንንቶች በእሷ ላይ አድረው የሚኖሩ ናቸው። አባታችን አቡነ ሙሴ ከዚህ ቦታ በደረሱ ሰዓት ዋሻው ከመፈልፈሉ በፊት ይቺ ድብ በዋሻው አጠገብ ተከልላ ትኖር ነበር እና የጌታ የኢየሱስ ክርስቶስ ፈቃድ ይሆን ዘንድ አንቺ አውሬ ሂጂ ብለው አባረው ያያችሁትን እንግዲህ ሰባቱን ቤተ መቅደስ ከዛም አልፎ ዕቃ ቤቱ እስከ ግብር ቤቱ እስከ ቤተልሔሙ መስከረም 20 በ1 ሰዓት ጀምረው በ3 ሰዓት ጨርሰዋል ማለት ነው። መስከረም 21 ጌታችን ኢየሱስ ክርስቶስ በግርማ መለኮቱ ተገልጾ ተቀድሶ አባታችን ሙሴ ሆይ፣ አቡነ ሙሴ ሆይ ብሎ አንተ ባነጽክባቸው ቤተ ክርስቲያን መጻን ዘይብ ጿፍ የሰጠ አምላከ ሙሴ ማረኝ አለ እስከ 27 ትውልድ ብሎ ደግሞ አንተ ባለህበት መካነ መቃብርህ ባለበት መጥቶ የተሳለመ ዘይብ ጿፍ የሰጠ አምላከ ሙሴ ማረኝ አለ እስከ 55 ትውልድ እምርልሃለሁ ብሎ ጌታ ኢየሱስ ክርስቶስ ቃል ኪዳን ሰጥቶት መስከረም 21 ቀን የቦታዋን ስያሜ ድባ መቅደሰ ማርያም ብሎ ሰይሞ ጌታችን ኢየሱስ ክርስቶስ ቃል ኪዳን ሰጥቶት አድርጓል ማለት ነው። እና አባታችን አቡነ ሙሴ መስከረም 4 ቀን በዕለተ እሁድ አርፈዋል። እና ስለዚህ ይህን ያያችሁትን መስከረም በ1 ጀምረው በ3 ሰዓት ነው የፈጸሙት። ጉብኝታችን ከዚህ ይጨርሳል።